እንደምን አላችሁ? ክብርና ምስጋና ለአላህ ይገባው። በደንብ ይሰማል ያ ጀማ? እስኪ ይሰማል በደንብ? እስኪ share እያደረጋችሁ ግቡ ማለት ነው ኢንሻአላህ። እስኪ ዛሬ እስኪ ስለ ሀዲያ ሙስሊሞች ከርዕሳችንና ከአጀንዳ ከተለመዱት አስተምሮት ወጣ ብለን እስኪ አንዳንድ ነገሮች እንበል። Share አድርጉ፣ እስኪ share አድርጉ። መቼም ክፍያ አያስከፍልም፣ በነፃ ነው share የምታደርጉት። Share ለማድረግ ሞክሩ ማለት ነው። أهلا فيكم ብያችኋለሁ። ሀሳብ አስተያየት መስጠት የሚችል ካለ መጨረሻ ላይ ጋብዛለሁ። ዛሬ አላህ سبحانه وتعالى በየቦታው ላይ ለሚሰቃዩ ሙስሊሞች ከራሱ የሆነ ፍትህን አላህ ይስጠን። አብዱልከሪም ያሲን፣ ይቅርታ ዋትሳፕ የለኝም ማለት ነው። ዋትሳፕ ቢኖርም አይሰራም፣ ሳውዲ ላይ አለ ግን አይሰራም። أهلا فيكم ብያችኋለሁ እህት ወንድሞቼ። አላህ سبحانه وتعالى ቻይና ውስጥም ለሚሰቃዩ ሙስሊሞች አላህ ፍትህን ያምጣላቸው። እስላምን ግን እንደዚህ በመጨቆንና በመቅጣት በመምታት እስላምን አጠፋለሁ ማለት ተራ ዘበታና ዝባዝንኬ ነው። ህልም ሆኖ ይቀራል ማለት ነው። ህልም ሆኖ ነው የሚቀረው ራሱ ማለት ነው። እንደምታዩት በቻይና ውስጥም ላይ ሙስሊሞች እንደዚህ እየተሰቃዩ ነው ያሉት። አንድ ሰው ለተገደለ ብዙ ሙስሊሞች ጮኸን ነበር ማለት ነው። ነገር ግን ስለ ቻይና ሙስሊሞችም መናገርን ትተን ዝምታን መርጠናል። እኛ ሙስሊሞች እንደዚህ አይደለም። እኛ ሙስሊሞች እንደዚህ መሆንም የለብንም ማለት ነው። Share አድርጉና ኢንሻአላህ ሀዲያ ውስጥ ላይ የሚከሰቱ ነገሮች ምንድን ነው? ሙከሚል አሁንም ኢሞ በዚህ ስልክ ነው ያለው ማለት ነው። ወላሂ ችግሩ እሱ ነው። በዚህ ስልክ ነው ኢሞ ራሱ ያለው። ስለዛ ያው እዚህ ማስገባት እችላለሁ። ሙከሚል አያስገባም ለካ ስልክህ ማለት ነው። እሺ share አድርጉ ያ ጀማ፣ እስኪ share አድርጉና ኢንሻአላህ ሀሳባችን እንቀጥላለን ማለት ነው። ከድሪያ እድሪስ፣ ኧረ እኔ ኡስታዝ አይደለሁም። Share ለማድረግ ሞክሩ ኢንሻአላህ። እስኪ የተወሰነ ሰው እንሰብስብና ያው ሀዲያ ውስጥ ላይ እየተከሰቱ ያለ ነገር ብቻ የእህቶች ሂጃብ ብቻ ነው ወይ? የእነሱ የትምህርት ቤት መከልከል ብቻ ነው ወይስ ሌላም አለ? በዚህ ላይ ሰዎች ወይም ትኩረት ተሰጠው ሚዲያ ላይ አንዳንድ ሰዎች እየተናገሩ ያሉ ትኩረት ተሰጡት ብቻ በእህቶች ላይ ነው ማለት ነው። ይህንን በተመለከተ ኢንሻአላህ አንድ ወንድማችንም ነበረ አልገባውም ማለት ነው ራሱ። ኢንሻአላህ ከገባ ከሱ ጋር እንቀጥላለን፣ ካልገባም ኢንሻአላህ ብቻዬን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሀቢቢ አግቶ እንደንኮኒ ደኖኖሲ ኩሬመና ኖም ሊበን ዮሞ ከወልንጭ አንታ አገመና። መርሐባ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ላላችሁት ወአለይኩም ሰላም ወራህመቱላሂ ወበረካቱ ብያቸዋለሁ። ሁላችሁም share ለማድረግ ሞክሩ። ሀዲያ ዞን ውስጥ ላይ በዚህ ሰዓት እየተከሰተ ያለው ነገር ምንድን ነው የሚለው ላይ ነው ማለት ነው። በነገራችን ላይ ቅድም መግቢያ ላይ እንደተናገርኩት አንድ ሰው እስልምናን አጠፋለሁ ማለት የራሱ ቅጥፈትና የራሱ ተራ አስተሳሰብ ይሆናል እንጂ እስልምናን ማጥፋት አይችልም። አህለል ባጢሎች፣ ከእስላም ውጭ ያሉት ሰዎች፣ እስላምን ለማጥፋት ሌት ተቀን የሚለፉ ሰዎች እስላምን ማጥፋት የሚችሉ ቢሆን ኖሮ እስካሁን አጥፍተው ነበሩ ማለት ነው። ነገር ግን እስላምን ማጥፋት አይቻልም። እነሱም ያጠፋሉ ማለትም ተራ ዝባዝንኬ ነው። በእርግጥ እኛ ሙስሊሞች ዝምታንና እንቅልፍን መርጠናል። ለእኛ መጅሊስ የሚባለው ነገር የለውም፣ ራሱ መሪ የለውም። እኛ መሪ አልባ ነን፣ የሚመራ ሰው የለውም። ስለዛ መሪ ስለሌለ እኛ ከላይ ያሉትን ከማየት ይልቅ ታች ያለነው ሰዎች በተለያዩ ነገሮች መፍትሄን ለማምጣት መሞከር አለብን። አንደኛ በዱዓ ነው። አላህ ሱብሓነሁ ወተዓላ የተጨቋኝን ድምፅ፣ የተጨቋኝን ዱዓ ይሰማልና እኛ ደግሞ ዱዓ ማድረግ አለብን ለእያንዳንዱ ሙስሊሞች ማለት ነው። ብዙ ቦታ ላይ ሙስሊሞች እየተሰቃዩ ነው ያሉት። ሙስሊሞች ሲያሸብር ሳይሆን በሙስሊሞች ላይ የሽብር ጥቃት ሲፈጸም ነው የምናየው። ሙስሊሞች ሲገድሉ ሳይሆን ሙስሊሞች ሲገደሉ ነው የምናየው። ሙስሊሞች ሲመቱ ሳይሆን ሙስሊሞች ሲመቱ ነው የምናየው። ሙስሊሞች ሲያስሩ ሳይሆን ሙስሊሞች ሲታሰሩ ነው የምናየው። በሃይማኖት ብቻ ማለት ነው። ሀዲያም ሆነ ኢትዮጵያ በፊትም የነበረ የናጼዎችን ታሪክ፣ የናጼዎችን እንግልትና ስቃይ፣ ግድያንና አሸባሪነትን የሚናፍቅ ሰው አለ። ይህንን የሚናፍቅና ይህንን ለመድገም የሚያስብ መቃብር ይውረድ እንጂ አይችልም። ራሱ ሄዶ ለእነ አፄ ምኒልክ መቃብር ውረደው የእነሱን ሀሳብ የሚፈልግ ሰው ባጭሩ ማለት ነው። ነገር ግን ሀዲያ ውስጥ ላይ አሁን የምታዩት ብቻ ይሄ ሴት እህቶቻችን በሂጃብ መማራቸው ብቻ አይደለም። ራሱ ሂጃብንም በተመለከተ ሂጃብ ወይም ከትምህርት ቤት ህግ የጣሰ ነገር አይደለም። የትምህርት ቤት ዩኒፎርምን ነው በሂጃብ መልኩ ያሰሩት። ከፈለጋችሁ እሱን ነገ ይለቃለሁ በዚህ page ላይ ራሱ። እነሱ ለምሳሌ አንድ ሰው ህጉን ጣሰ የሚባለው የትምህርት ቤት ሂጃቡን የትምህርት ቤት ዩኒፎርምን ትቶ ሌላ ሂጃብን ለብሶ ቢመጣ ነው። የራሱ የሆነን ጥቁር ወይም ቀይ፣ ነጭ፣ ቢጫ እያለ የፈለገውን መርጦ ቢያመጣ ነው። እስላም ጠል ለሆኑ ሰዎች በተለይም የሻሾጎ 75% ሙስሊም ነው አጠቃላይ። እነዚህ ሰዎች ከተማሩ ጥሩ ደረጃ ከደረሱ already ለሀዲያ ይበቃሉ ማለት ነው። ለዛ ነው እነዚህ ተማሪዎች እንዲዳከሙና ተምሮ ኡማውን እንዳያገለግሉት ነው፣ ሴቶችም ሆነ ወንዶች እንዳያገለግሉት ነው እንጂ እንደዚህ የሚያደርጉት የትምህርት ቤት ህግና ህገ መንግስትን ጥሶ ብቻ አይደለም። Okay ወንድሜ በድሮ መጥተሃል። ችግሩ አያስገባም ወላሂ። አሁንም እስኪ comment ላይ ጻፍ፣ ያንተ አያስገባም ማለት ነው። ስልክ ላይ ሁለት ካሜራ ስለሌለ ካሌለ አያስገባም መሰለኝ። ወይኔ comment እስኪ አሁንም ጻፍልኝ። ስለዚህ እነዚህ እህቶቻችን የህገ መንግስቱን ወይም የትምህርት ቤት ህግና ደንብ ስርዓትን ጥሶ ሳይሆን እስላም ጠል ለሆኑ ሰዎች እስልምናን ለማጥፋት ስለፈለጉ ብቻ ነው። የሙስሊም ሴቶች ለምን በስነ ስርዓት ራሳቸውን በጠበቁ መልኩ ተሸፋፍኖ ራሳቸውን ከዝሙት ጠብቆ ወደ ሐራም ሳያጋልጡ ለምን ተማሩ ነው። ሙስሊሞች ለምን ተምሮ ይቺን ሀገር ለዚች ሀገር ለምን በአገልግሎት ላይ ይውላሉ? እስላም ለምን ተምሮ ጥሩ ደረጃ ይደርሳሉ? የሚል እስላም ጠል የሆኑ ሰዎች እንጂ ይህንን የሚሰሩት እስላሞች ወይም እነዚህ ሙስሊሞች እህቶች ጥፋትን ሰርቶ አይደሉም። Okay ደውያለሁ፣ አንሳ። Share ለማድረግ ሞክሩ ያ ጀማ። እሺ ወንድሜ በድሩ ለማንሳት ሞክር። ማሻአላህ أهلا وسهلا።
أهلا فيك ብያለሁ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሸምሲ።
ማሻአላህ أهلا وسهلا። ያው ብቅ ብለሃል ማለት ነው። እንደጀመርኩትም ነው የደረስከው።
Okay ሰላም ነው።
አዎ ሰላም አልሐምዱሊላህ። ሰላም በላቸው እስኪ ቤተሰቦቼን ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተከታታዮቻችን ሰላም ናችሁ? እኔ ሰላም ነኝ። እኔ በድሩ አወል ይባላለሁ። እንግዲህ ያው ስሜን ከማስተዋወቅ ልጀምርና እንዴት ናችሁ ለማለት ነው።
ያው ወንድማችን በድሩ በተለይም ስለ ሀዲያ ዞንም ሆነ ስለ ኢትዮጵያ ሙስሊሞች ብዙ ጊዜ ይናገራል፣ ብዙ ጊዜ ይጮሃል። ፊትህን የሚፈልግ ሰው ነው ማለት ነው። ስለ ኢትዮጵያ ነገርም ብዙ በተለይም ስለ ሀዲያ ብዙ ነገር እናውቀዋል። አሁን እኔ ከጀመርኩት ወጣ ብዬ ለአንተ ነው እድል የምሰጠው በድሩ። ለምን ብትል አንተ እንደ ታጋይነትህም ሁሉን ነገር እንደምታውቀውም ሁሉ አሁን ለምሳሌ ሀዲያ ውስጥ ላይ በዚህ ሰዓት ስለ ብቻ ሂጃብን ነው ትኩረት አደረገው። ሀዲያ ውስጥ ላይ ሙስሊሞች እየተጨቆኑ ያሉት ብቻ እህቶቻችን ብቻ ናቸው ወይ? ስለ ሀዲያ ውስጥ ላይ ሌላስ ችግር ሌላስ ሙስሊሞች የተጨቆኑ ነገር የለም ወይ? ከእህቶች ጀምረ እስኪ ይህንን አብራራልን ለእኛም ጭምር። ጀዛከላህ ኸይር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በሀዲያ ዞን የሚደረገው በሙስሊሞች ላይ የሚደረገው ደባ፣ የሚደረገው ኢፍትሐዊ ድርጊት ያው ጭራሽ ሲታይ በኢትዮጵያ ክልል ውስጥ ያሉ አይመስልም። በተለይ በሀዲያ ውስጥ የሚገኙ ሙስሊሞች አይደለም የሀዲያ ዞን ነዋሪ መሆን ቀርቶ ጭራሽ በሀዲያ ክልል በአጠቃላይ ከኢትዮጵያ ክልል ውጪ ሀገር፣ መንግስት የሌለበት ሀገር ያስመሰሉበት case ነው ያለው። እንደውም secularism የሚባለው ነገር ከላይ ከላይ እንጂ ያለው መሬት ወርዶ ተግባራዊ እንዳልሆነ በግልጽ የሚታይ ሁኔታዎች አሉ። በተለይ በሙስሊም ጠል ቡድኖች በሀዲያ ዞን ውስጥ ሙስሊም ጠል ቡድኖች ጎልቶ የሚታዩት ከማህበረሰቡ ወረድ ብለህ ወደ ማህበረሰቡ ወረድ ብለህ ሲታይ ማህበረሰቡ አብሮ ተቻችሎ ተጋብቶ ተግባብቶ በእድርና በእቁብ በተለያየ angle የሚኖር ማህበረሰብ ነው ያለው። ታች ወረድ ስትል ማለት ነው። ወደ ታች ወደ ሴክተር መስሪያ ቤት ወጣ ስትል ጭቆናው፣ ኩርከማው፣ ሙስሊሞችን ማሸማቀቅ፣ ሙስሊሞችን ማዋረድ በተለያየ angle ሂጃብን ምክንያት በማድረግ ሂጃብን define በማድረግ የተለያየ ነገሮችን define በማድረግ ሙስሊምን የማዳከም፣ የማጠልሸት፣ የማጣጣል፣ ስነልቦናዊ አደጋ ውስጥ እንዲገቡ ማስቻሉ ላይ ይሰራሉ ማለት ነው። ለምሳሌ ባለፈው በትምህርት ቤት አሁን ለምሳሌ በትምህርት ቤት ኩርከማው የተጀመረው ዛሬ ብቻ አይደለም እና ኩርከማውን በፈጸሙ ቁጥር አዲስ ይመስለዋል ለሰው እንጂ ከዚህም በፊት ከጥንት ጀምሮ አሁን እኔ ሳውዲ አረቢያ ከመጣው ወደ ከ8 ዓመት በላይ ነው እና ሀገር ቤት በነበርኩ ጊዜ የዛሬ 15 ዓመት፣ ዛሬ 15 ዓመት ትምህርት ቤት ሲማር ኩፍያ አታጥልቅ ተብዬ ተከልክሎኛል። ሀዲያ ቦኖሻ ከተማ high school ላይ ማለት ኩፍያ አታጥልቅ። የዛኔ በየና የሚባል ርዕስ ነበረ። በየና የሚባል ርዕሰ መምህር ነበር። እሱ በጣም ጎበዝ ነበር። እሱ ተሻረ። አንድ ብርሃኑ የሚባል ርዕሰ መምህር መጣ። እሱ ኩፍያ የሚባል ነገር አይፈቀድም አለ። ሌላ ሃይማኖት እና ጴንጤዎች፣ ክርስቲያኖች መስቀል ያንጠለጥላሉ አንገታቸው ላይ፣ መስቀል አታንጠለጥሉ የሚላቸው የለም። በሱሪ ተወጣጥረው፣ ሴቶች በሱሪ ተወጣጥረው የተለያየ ሀረካት እያሳዩ ትምህርት ቤት ይገባሉ። በሱሪ ተወጣጥራችሁ አትግቡ አይባሉም። አሁንም እንደዚህ አይነት ተግባሮች በእኩል እይታ የማይታዩ፣ በተለይ ሙስሊም ማህበረሰብ ለሙስሊም ማህበረሰብ ያላቸው ንቀት፣ ያላቸው የጥላቻ ጥግ ወደር የለውም ለማለት ትችላለህ። ወደር የለውም። ለምሳሌ ከዚህ በፊት አሁን ሴቶችን ሂጃብ አትልበሱ፣ ኒቃብ አታድርጉ፣ ጅልባብ አትልበሱ የሚባለው ጅልባብ መልበስ የትምህርት ቤትን ዲስፕሊን ወይም የትምህርት ቤትን ህገ ደንብ የሚጻረር ነው ብሎ ይገምታሉ እነሱ። ይሄ ህገ ወጥ ነው፣ ይሄ ከህግ ጋር የሚጻረር ነው የሚሉት እነሱ የሚፈጽሙት ተግባር ነው ከህግ ጋር የሚጻረር ነው። ሂጃብ አትልበሱ የሚል ህግ የለም። በሁሉም ክልላትና በሁሉም ዞን እንደምናውቀው ተማሪዎች ሂጃብን በዩኒፎርም ልብስ፣ የዩኒፎርምን ልብስ በሂጃብ መልክ ያሰፉና ትምህርት ቤት ገብተው የሚማሩበት ምቹ ሁኔታ ተፈጥሯል። አዲስ አበባ ትልቋ መዲና፣ የኢትዮጵያ መዲና ከተማ ውስጥ ሂጃብ ተከልክሎ አይታወቅም። ሂድ ስልጤ ዞን ብትሄድ ሂጃብ ተከልክሎ አይታወቅም። ወደ ጉራጌም ብትሄድ በተለያየ ዞኖች ማለት ነው አይታወቁም። ግን በሀዲያ ዞን ውስጥ ስለ ሂጃብ በሚመለከት ህጉን የሚጻረር ነው፣ የትምህርት ቤትን ዲሲፕሊን የሚጥስ ተግባር ነው ብለው define ለማድረግ define አድርገው ሙስሊምን ለማሸማቀቅ ፈልገው ህግ ህግ ይላሉ እንጂ ህግን የጣሰ ተግባር እየፈጸሙ ያሉት እነሱ ናቸው። Secularism state ኢትዮጵያ ውስጥ አለ ይባላል፣ ኢትዮጵያ ውስጥ አለ ይባላል። ግን ለኢትዮጵያ ለሀዲያ ሙስሊሞች secularism state በጣም ናፈቀን፣ በጣም ጠማን። አላህ የሰጠውን ከላይ የሰጠውን ነፃነት፣ ከላይ የሰጠውን ፍትህ የሀዲያ ዞን ሴክተር መስሪያ ቤት ላይ ያሉ ጴንጤዎች ሙስሊምን ለማሸማቀቅ ስልጣናቸውን መከታ በማድረግ በማን አለኝበት፣ ማን አለብኝ፣ ማን ይወቅሰኛል፣ ማን ይተቸኛል የሚል ስሜት ሳይሰማቸው በሙሉ ድፍረት ተማሪዎችን በማሸማቀቅ ላይ ይገኛሉ። ስለዚህ ለዚህ መፍትሄው ሙስሊሙ ማህበረሰብ እንደ ሙስሊሙ ማህበረሰብ ከተኛበት መንቃት አለበት። ዛሬ ሂጃብ አትለብሱም ያሉት ነገ ቀን ጭራሽ ትምህርት ቤት ሙስሊም ትምህርት መማር አይችልም ላለማለታቸው ምንም ዋስትና የለንም።
ዛሬ ሂጃብ አትለብሱም ያሉት ሰላት አትስገዱ፣ ሰላት የሚሰግድ ሰው ትምህርት ቤት አይገባም፣ ጭራሽ ገበያ ራሱ አይቆሙም ላለመባላችን ዋስትና የለንም። ሙስሊም ስላልሆናችሁ በሀዲያ ምድር ውጡ ላለመባላችን ምንም ዋስትና የለንም። ሙስሊም በመሆናችን የተለያየ ጭቆና ላለመድረሱ እያንዳንዳችን ቤት እያንኳኩ መስቀል ካልተሸከምክ መባላችን አይቀርም። እንደዚህ አይነት ኢፍትሐዊ ድርጊት በላይ ላይ መጥቶ ሳይጫንብህ፣ የእነሱን ሃይማኖት አምጥቶ በላይ ላያቸው የግድ ሳትወድ በግድ ሳይጭኑብህ አሁኑኑ መከላከል መቻል አለብህ። የሀዲያ ህዝብ ማለት ነው። ይህንን የማታደርግ ከሆነ መስቀልን ለመቀበል ተዘጋጅ። ለቀጣይ ትውልድ ደግሞ ሌላ ችግር እየፈጠርክ እየሄድክ ነው ማለት ነው። አንተ ሞተህ ቀጣይ ትውልድ ነፃነት አግኝቶ እንዲኖር ማስቻሉ ላይ መስራት አለበት። ስለዚህ ሰቆቃው በዛብን። መስጂድ ሊሰራ ሲባል መስጂድ አሰሩም እየተባለ እየታገደ ነው። መቅበሪያ ቦታ ሁሉ እየተከለከለ ነው። ብዙ ችግር ነው ያለው። በሀዲያ ዞን ውስጥ ብዙ ችግር ነው ያለው። ብቻ ተማሪዎች አይደለም፣ ብዙ ችግሮች በተለያየ angle እየተመታ ነው። ከዚህ ብዙ መናገር ይቻላል። ምናልባት ሰፊ ሰዓት ቢኖር በሀዲያ ውስጥ በሙስሊሞች ላይ እየተፈጠረ ያለው ደባ፣ እየተፈጠረ ያለው ግፍ፣ ሰቆቃው በጣም እየተበረታታ እየሄደ ነው። ይሄ ተግባር ደግሞ ጴንጤዎቹም ሊደግፉ አይገባም። ምክንያቱም ጴንጤዎች ሊደግፉ አይገባም ያልኩት ከምክንያት አንጻር ነው። ምክንያቱም ምንድነው? ሙስሊም ወንድም የላችሁም ወይ ጴንጤዎች? ሙስሊም እህት የላችሁም ወይ? ሙስሊም አባት የላችሁም ወይ? ሙስሊም ወንድም የላችሁም ወይ? በአንድ ቤት ሙስሊም አለ፣ ጴንጤ አለ። ጴንጤና ሙስሊም በአንድ ቤት ያሉት አባትና ልጅ ናቸው፣ እህታሞች ናቸው፣ አባት ልጅ ናቸው። በሃይማኖት ምክንያት እነኚህ ከላይ ያሉ ባለስልጣኖች ሙስሊምን በጥላቻ እየፈረጁ እየኮረኮሙ፣ ሙስሊሙ ነቅቶ ከጴንጤው ወንድሙ ጋር ጎሮሮ ተናንቆ እንዲገዳደል አጀንዳ እየሰጡ እንደሆነ ማወቅና መገንዘብ አለብን። ጴንጤው ይሄንን ነቅተ ተገቢ አይደለም፣ ለዘመናት የኖርነው በዚህ መልኩ ሳይሆን ተቻችለን ነው የኖርነው። ጴንጤው የጴንጤን ሙስሊም የጴንጤን ሃይማኖት አክብሮ፣ ጴንጤ የሙስሊምን ሃይማኖት አክብሮ ተቻችለን ነው ያለነው። በአንድ እድር በአንድ እቁብ ተግባብተን ተቻችለን ነው የኖርነው። አንተ ማነህና ነው ዛሬ መጥተህ ይሄንን አጀንዳ የምትሰጠን ብለው ጴንጤው መቃወም አለበት። ስለዚህ እኛ ስንሰቃይ፣ እኛ ስንኮረኮም አይተህ ዝም የምትል ጴንጤ አንተ ራስህ ጽንፍ የረገጥክ ወራዳ መሆንህን መገንዘብ አለብህ። ስለዚህ ይሄ ኩርከማ ብቻ በእኛ አይደለም። ዛሬ እኛ ብንኮረኮም አንተም በተገላቢጦሽ ጊዜ ይመጣና ጴንጤዎቹም ላለመኮርኮማቸው ምንም ዋስትና የላቸውም። በሀዲያ ዞን ውስጥ ጴንጤዎች እኛን ቢኮረኩሙ አሁን በጎረቤት ዞን እንደምናየው ስልጤ ዞን ከ100% 80% ሙስሊም፣ 90% ሙስሊም፣ 10% ነው ጴንጤ፣ ኦርቶዶክስ፣ የተለያዩ ሃይማኖቶች። ግን እስካሁን ድረስ ትክክለኛ secularism state ያለው ስልጤ ዞን ነው ለማለት ትችላለህ። አብረው ይበላሉ፣ አብረው ይጠጣሉ፣ አብረው በእቁብ በእድር ተስማምተው ተቻችለው ነው የሚኖሩት። ከላይ ያሉ የስልጣንን እርከን የያዙት የስልጤ ተወላጅ ሙስሊሞች ናቸው። ግን ጴንጤዎች፣ ኦርቶዶክሶች ቢነኩ ለነሱ ዘብ የሚቆሙት ባለስልጣኖች ናቸው። ከግለሰብ በኩል ጸብ ቢነሳ ግለሰቡን ወስዶ የሚያስሩት፣ ሰላም እንዲሰፍን በሃይማኖት ምክንያት ረብሻ ብጥብጥ እንዳይፈጠር የሚያስታግሱት ባለስልጣኖች ናቸው። ግን በሀዲያ ውስጥ ያለው ባለስልጣን ማህበረሰቡ ሰላም ያለው ሆኖ ባለስልጣኑ ግን ዱርዬ በመንግስት ስልጣን ጉያ ስር ቁጭ ብሎ ሽፍታ እንጂ ያለው ባለስልጣን አይደለም። ይሄንን ብልጽግና ፓርቲ በሀዲያ ውስጥ ያሉ ሽፍታ ዱርዬ የሆነ የመንግስት ባለስልጣንን ጠራርጎ ካላወጣ በሀዲያ ዞን ውስጥ የሃይማኖት ጦርነት እንዲነሳ እየሰሩ አጀንዳ እየሰሩ ይገኛሉ። ብልጽግና እነኚህን ጽንፍ የረገጡ ወራዶችን፣ በጠባብ አስተሳሰብ የተሟሉ ተምሮ ያልተማሩ ወራዶችን፣ ወንድሞች ወንድም ከወንድምን የሚያጋጩ፣ አብሮ ለዘመናት ተግባብቶና ተቻችሎ በእድርና በእቁብ አብሮ የኖረውን፣ በወንድማምነት በወንድማምነት የኖረውን ማህበረሰብ በሃይማኖት ምክንያት እንዲጋጩ አጀንዳ እየሰጡ ስለሆነ ብልጽግና ፓርቲ ከላይ ወደ ታች ወርዶ እነኚህን መጠራረግ አለበት። አዎ መጠራረግ አለበት። ይሄ ነው የሚለው እኔ ሀሳብ። ጨርሻለሁ።
እሺ መርሐባ ጀዛኩሙላህ ኸይር። ኢንሻአላህ ያው ቅድም ያነሳሁትን ሀሳብ ልጨርስና ከዛ ኢንሻአላህ ያንተን ሀሳብ ትጨምራለህ። በመጀመሪያ ደረጃ ያው ቅድም ያነሳሁት ሀሳብ ነበረ። ሙስሊሞች ድንበር ጥሶና ወይም ሌሎችን ሰዎች ለመጨቆን ተነስቶ አይደለም፣ ሰውን ለመቅጣት ተነስቶ አይደለም ራሱ ማለት ነው። በሀዲያ ዞን ውስጥ ላይ እየተጨቆኑ ያሉት ሙስሊሞች ሙስሊም በመሆናቸው ብቻ ነው። ሙስሊም በመሆናቸውና ለአላህ ሱብሓነሁ ወተዓላ ታዛዥ በመሆናቸው ብቻ ነው። ለምሳሌ ሴት እህቶቻችን አንደኛ የትምህርት ቤትን ዩኒፎርም የዩኒፎርምን ህግ የጣሱበት ነገር የለም። ዩኒፎርሙ ባለው መልኩ ሂጃብን ሰርተዋል። ምክንያቱም መገላለጥን እስላም ስለማይፈቅድ፣ ቢያውቁ ኖሮ የእነሱ ሃይማኖትም አይፈቅደውም። እዚህ ጋር ሙስሊም የጣሰ ነገር የለውም። ነገር ግን አምና በተማሩት ትምህርት ቤት ላይ ፕሮቴስታንት ሆኖ ከእስላም ውጪ የሆኑ ሰዎች የራሳቸውን የመጽሐፍ ቅዱስን ጥቅስን በቲሸርታቸው ላይ አሰርተው እየገቡ ነበሩ። ይሄ ግልጽ ነው፣ ማንም ያየ ሰው ነው። የራሳቸውን የመጽሐፍ ቅዱስን ጥቅስ በቲሸርታቸው ላይ አሰርተው ነበሩ። እኔ አሁን ለነሱ ለማዳላት ለምን አደረጉ ማለት ሳይሆን እንኳን አደረጉ፣ የራሳቸው ሃይማኖት ነው፣ ዩኒፎርምን እስካልቀየሩ ድረስ። ታዲያ እነሱ የመጽሐፍ ቅዱስን ጥቅስ በራሳቸው ቲሸርት ላይ እንደሰሩት ሙስሊሞች ሂጃባቸውን ለብሰው ራሳቸውን ጥብቅ አድርጎ ለመግባት ምንድነው ጥፋቱ? አንደኛ አሸባሪ አይደለም ሙስሊም። በትምህርት ቤት ላይ ከነሱ የተለየ ሆኖ ረብሻ የሚፈጥሩት አይደሉም። በሰላም መልኩ የሚማሩት ናቸው። ሰላምን የሚያስተምር ሃይማኖትን የተከተሉ ናቸው። ይሄ ለምንድን ነው የሚያደርጉት? እነኚህ ተማሪዎች በተለይም ሻሾጎ ሙስሊም እንደመብዛቱ መጠን ያ ልጆች ሁሉ ተምሮ እስላምን ስለሚያገለግል እስላምን የማዳከም ነው፣ ኋላ ቀርነትን ነው። እህቶቻችንም ሆነ ሌሎችም መሀይብ ሆኖ መቼም እንደዚሁም እነሱ የሚፈልጉት ምንድነው? መሀይብ ሆኖ መስቀልን የሚሸከም ሰው ነው የሚፈልጉት። ባጭሩ ውስጥ ላይ ያሉት ሰዎች ሁሉም ክርስቲያን እያልኩ አይደለም ያለሁት። ውስጥ ላይ ያሉት መቼም ሙስሊም አይደለም እንደዚህ እየበደለ ያለው ግልጽ ነው፣ የምናውቀው ነው። ከፕሮቴስታንት ነው ያሉት አብዛኛው። እነዚህ ሰዎች ምንድነው መሀይብ ሆኖ ምንም የማያውቁ ሆኖ የማያነቡ ሆኖ የደነዘዙ ሆኖ ሁሌም ሙስሊም ለነሱ ሆኖ ባሪያ ሆኖ ማገልገልና ባሪያ ሆኖ ለነሱ በነሱ ስር መኖር ነው። ለራሳቸው ሀገር ለሙስሊሞች ደግሞ ሙስሊሞች እንደመጤነት እንዲኖሩት ነው የነሱ ሀሳብ። ይሄን ያህል በየቦታው ላይ መስጂድ ማፍረስ፣ ይሄን ያህል በየቦታው ላይ በየመንገዱ ላይ ሙስሊምና ወደ ክርስትና ግባ እያሉ ሰው ነው ያሉትን ተነስቶ መምታት፣ መስጂድ የራሱን መስጂድ ወደ ከቤተ ክርስቲያን ቀድሞ የነበረው መስጂድ አይደል ወደ ቡጣንቾ ላይ አሁን ወደ የሳሪን ወደ ቆርቆሮ ለመቀየር የከለከሉት። ይሄ ለምንድን ነው ታዲያ? ኑ እናንተ እዛ ውስጥ ላይ መስገድ ሳይሆን ቤተ ክርስቲያን ላይ መጣችሁ ክርስቶስን አምልኮ ነው መሰለኝ። አንደኛ መስጂዱ ምንም የሰው አይደለም፣ ከሰው የወረሰ አይደለም። ሙስሊሙ የራሱ መሬት ነው፣ ብዙ ጊዜ ያገለገለ ነው። እንደዚህ አይነት ችግሮች የነበሩበት ነው። ከዚህ በፊት አስታውሳለሁ ሆሳና ላይ አንድ ልጅ ከዩኒቨርሲቲ ወጥቶ መስጂድ ሲሄድ ክርስቶስን ተቀበል ብሎ የመቱት አጋጣሚ ነበር። ሙስሊም ቢመታ ግን ያ ሙስሊም ወይም ይገደላል እንጂ ወይም እስር ቤት ለዘላለም ይገባል እንጂ ምንም አይደለም ራሱ። ፎንቆ ላይም እንደዚህ አይነት ችግሮች አሉ። ይሄን ያህል በየቦታው ላይ ዘመቻ የከፈቱበት ነገር ምንድነው? እስላም ጠልና እስላም ለነሱ ባሪያ ሆኖ እንዲኖር ነው። ማይብ ሆኖ መስቀልን እየተሸከመ እንዲኖር ነው እንደዚህ የሚያደርጉት። ግን የኛ ሙስሊም ዝምታና የኛ ሙስሊም ጸጥታ ነው በጣም የገረመኝ። አንድ ሰው በሚዲያ ላይ ወጥቶ እያለቀሰና እየጮኸ ወይም ሁለት ሰው እያለቀሰና እየጮኸ ሙስሊም ያ ሙስሊም አይደለም ወይ ነው በሀዲያ ዞን ላይ እየተቸገሩ ያሉት። አንድ ሙስሊም እኮ ቢበደል ሙስሊም ለሙስሊም ወንድም እንደመሆኑ መጠን ሁላችንም ተነስተን መጮህ ያለበት ነገር ነበር። መጅሊስ ከሌለ እኛ ከላይ ያለው መጅሊስ ሁሌ ማየት ያልነበረብን። ብዙ ኡስታዞች ዝምታን የመረጡት አሉ። ብዙ ኡስታዞች ያልተናገሩት አሉ። ከዚህ በፊት ስለ ሀዲያ ሙስሊሞች ዛሬ አይደለም የተጮኸው፣ በጣም ቆይተዋል። አምናም እንደዛው ተናግረናል እኛ። ነገር ግን የሚመለከተው አካል ዝም አለው። ዝም ካለ ደግሞ እስላም እንዲጠፋ ከሚያደርጉት አንዱ እነሱም ናቸው ማለት ይቻላል። እንዴ አሁን ብዙ ሚዲያዎች ላይ ገብተህ ቢታየው በማያመለክተው ነገር ላይ እያማሰለ ይውላል። ነገር ግን በሚያመለክተው ነገር ሃይማኖቱ እየጠፋ፣ ሃይማኖት ማለት እኮ ከስጋ ከአጥንት ከደም ከነፍስ ከሚያከማቸው ገንዘብ እኮ የበለጠ ነው። ለአንተ እኮ ወንድሜ ምንም አያደርገውም። ሃይማኖት ከሌለ ወንድም እንደ ወንድምነቱ ይሰራል። ነገር ግን ነገ ለአንተ ሊያገለግል የሚችለው ለአንተ ጥቅም ለመስጠት የሚችለው እቺ ሃይማኖት ነች። ነገር ግን ሃይማኖቱ ሁሌም የሚጠፋ አይደለም። አላህ የበላይ ያደርገዋል። እኛ እንደ ሙስሊምነታችን እየሰራን ነው ወይ ነው እዚህ ጋር እየጮኸ ያለው፣ ሚዲያ ላይ እየጮኸ ያለው ትንሽ ሰው ናቸው። በዛም ላይ እየሰሙ አይደለም። ችግርን ማቅረፍ የሚችሉት ድምጽ የሚሆኑት ሁሉ ዝም እያሉ ነው ያሉት ለምሳሌ። ስለዛ እኛ ሙስሊሞችም ልነቃ ይገባል። እኛ በራሳችን ነገር ኢትዮጵያ ማለት የሁሉም ሃይማኖት የሁሉም ብሔር ሀገር ነች። ሀዲያ ማለት የሙስሊምም የክርስቲያንም የኦርቶዶክስም የካቶሊክም የፕሮቴስታንትም የሁሉም ነች ሀዲያ። ሀዲያ ምድር ላይ ሀዲያ እንደ ሀዲያነት ሀገር ሆኖ እያለ ሙስሊሞች ደግሞ ባዳና መጤ ሆኖ ለነሱ ባሪያ ሆኖ ባሪ እንደሆኑት ሁሉ ባሪያ እንደሆኑት እነሱ ደግሞ የሀገር ሰዎች እንደሆኑት አድርጎ ማሰብ ተራ አስተሳሰብና የዝቅጥነት ነው ራሱ። ስለዛ እኛ ሙስሊሞች ልነቃ ይገባል። እዚህ ጋር እኛ ሙስሊሞች ዝምታን የመረጥንበት ነገር ለምን እንደሆነ አልገባኝም። ራሱ የሚያመለክተው አሁን አንድም ሰው ስለ ሀዲያ ውስጥ ላይ ይሄን ያህል ሙስሊሞች ሲበደሉ፣ መስጂድ እየተፈረሰ፣ መስጂድ እንዳይሰራ እየተከለከለ፣ ሌላ ነገር ይቅርና እኮ በምንድን ነው በዚህ በኮሮና ምክንያት ራሱ ሙስሊሞች መስጂዳቸውን ዘግተዋል። እነሱ ገበያ ላይ እኮ ነው ድንኳን ሰርቶ እያገለገሉ የነበሩት። አንዱ መጤ ሌላው ደግሞ ባሪያ፣ አንዱ መጤ አንዱ ሌላው ደግሞ የራሱ ሀገር እንደሆነ በዚህ ራሱ ማየት እንችላለን። ነገር ግን የአንድ ሃይማኖት የበላይነት በሀዲያ ዞን ላይ ሊቆምና ሊወገዝ የሚገባ ነገር ነው። ሃይማኖት ከተባለ ሁሉም ሃይማኖት ነው። ሰው ከተባለ ሁሉም ሰው ነው። የሚለይበት አንዱ ከፍ ሌላው ዝቅ የሚልበት ነገር አይደለም። ለራሱ የራሱ ሀገር ለሌላው ደግሞ እንደመጤነት ወይም እሱ ከሌላ ሀገር እንደመጣ አድርጎ የምናይበት ነገር አይደለም። እኔ ይሄን ለማለት ፈልጌ ነው። ምናልባት የምትለው ሀሳብ ካለ እዚህ ላይ መጨመር ትችላለህ።
እኛ አሁን በጴንጤ ላይ አንደኛ ጴንጤዎች ለማለትም ጴንጤ ሁሉም ማለታችን አይደለም። አሁንም የምንተቸው ጴንጤዎችን በፍጹም አንተቻቸውም። ጴንጤዎች አሁንም ሙስሊሞች ከሙስሊምና ከጴንጤ ጥላቻ የለም። በሀዲያ ዞን ውስጥ መሬት ላይ ያለው ማህበረሰብ በሰላም ያለ ሰው መሆኑን ነው የምናረጋግጠው። መሬት ላይ ያለው ሀቅ ይሄ ነው። ባለፈው በስልጤ ዞን ምንም ያልተሰራውን ነገር ኦርቶዶክሶች ተነካን ብለው ምንም ሳይነኩ እና ርቀታችሁን እንደውም ከ100 ሰው በላይ በአንድ ቦታ ቤተክርስቲያን ገብቶ ሙስሊምም ይሁን ቤተ እምነትም ያላችሁ ሰዎች ከ100 ሰው በላይ መቀመጥ ክልክል ነው የሚል አዋጅ ወጥቷል።
ትክክል። ያ
ያንን አዋጅ ተከትለው እዛ ቦታ ያሉ ሰዎች፣ ቂልጦ ላይ ያሉ ሰዎች ህግን መሰረት አድርገው ከ100 ሰው በላይ ለምን መጣችሁ? ስለዚህ ለይቶ ማቆያ ግቡልን ሲባል እስር ቤት ገባን። ሃይማኖታችን ስላመለክን ቤተክርስቲያን የተመጻደቅን ስለሆነ ለምን ቤተክርስቲያን ላይ ሃይማኖታችሁን ለምን አከበራችሁ ተብለን ታሰርን ብለው እንደውም ሙስሊም አራጅ እንትና ስልጤ አራጅ ገዳይ ተብሎ የሌለ ፍረጃ ነው የተፈረጀው። ይሄ የተፈረጀው ብቻ ባለስልጣን ላይ ሳይሆን ፍረጃው የተካሄደው ሰላማዊ በሆነ ማህበረሰብ ላይም ጭምር ነው። አሁን እኛ አንድ ነገር ኮሽ ባለ ቁጥር ምንም የማያውቀውን ምስኪኑን ማህበረሰብ ተቻችሎ አብሮ የኖረውን ማህበረሰብ አንድ ጽንፈኛ በሙስሊም ሃይማኖት ጣት ስለቀሰረ ብቻ ሁሉንም ጴንጤ መተቻት ተገቢ አይደለም። ምክንያቱም ብዙ ወዳጆች አሉኝ ጴንጤዎች፣ በጣም ለሙስሊሞች ክብር የሚሰጡ አሪቆ የሚያስቡ በሳል ጴንጤዎች አሉ። እነኛ ጴንጤዎች ምንም ባላደረጉት ሊተቹ አይገባም። መተቻት ያለበት እስካሁን ድረስ የኛ ጠላታችን ጴንጤ ሳይሆን ጴንጤ ሆኖ በስልጣን እርከን ላይ ቁጭ ብሎ ስለ ሃይማኖት የሚያቀነቅን፣ ጴንጤ ሆኖ በህገ መንግስቱ የወከላቸው ወይም የሀዲያ ዞን በሴክተር መስሪያ ቤት ያሉ መንግስት ደሞዝ የሚከፍላቸው ኃይሎች ናቸው። ጸረ ሙስሊሞች እነሱ ናቸው። ጸረ ሙስሊሞች ከሀ እስከ ፓ ሴክተር መስሪያ ቤት በአጠቃላይ የስልጣንን እርከን የተቆጣጠሩት እነሱን ስለሆነ በአድማ ተደራጅተው ሙስሊምን ለማዳከም ሌት ቀን የሚሰሩት እነሱ ናቸው። አሁንም ትግላችን ከነሱ ነው የሚሆነው።
አሁንም አንተ ያስቀመጥከው point ትልቅ point አስቀምጠሃል። ምንድን ነው? ሙስሊሞች እነኝህን ኢፍትሐዊ ድርጊቶችን የአጸፋ ምላሽ ለመስጣት ምን ያህል ብቁ ናቸው? ምን ያህል ተጠናክረው በተጎዱ ቁጥር ሆ ብሎ ለመነሳት ምን ያህል ጥንካሬ አላቸው የሚለውን አስቀምጠሃል። እኔ በእኔ በኩል ከጴንጤ በላይ ሙስሊም ራሱ ነው ራሱን እያስገደለ ያለ። በእንጨት ላይ ጠምዛዛ እንጨት አለ። በዛ ጠምዛዛ እንጨት ነው መጥረቢያ ይገባና ያንን እንጨቱን የሚጨርሰው። ስለዚህ ሙስሊም ለሙስሊም ጠላት የሆነው በመጀመሪያ ሙስሊሙ ራሱ ለራሱ ጠላት ነው። ምክንያቱም አንድ ሙስሊም ባጠገቡ ሲበደል ለምን ተበደለ ብሎ አይጋፈጠው። ምክንያቱም ይፈራል፣ ቦቅባቃ ነው። ምክንያቱም ስለ ሃይማኖቱ በቂ ግንዛቤ የለው፣ እምቅ እውቀት የለው። በእውቀት ያልተካነ ማህበረሰብ ነው ያለ። ተውሂድን በደንብ ስለ ሃይማኖቱ ብትጠይቀው ምንም ያውቀው ነገር የለም። ስመ እስላም በስመ እስላም እስላም ነኝ ብሎ የሚኖር ሰው ስለሆነ ሆደ አዳሮች ናቸው። ከባለስልጣን ጋር ባለስልጣኖች የሆነ ጫና ሊያደርሱብኝ የሚል፣ ምናልባት ለደህንነቴ ስጋት ነው የሚል ፍርሃት ውስጡ ላይ ሰፍሯል። ከዚህ አንጻር ወንድሙ ሲገደል ወይም ወንድሙ ሲጨቆን ወይም እህቱ ስትጨቆን አይሰማው። ስለዚህ አሁንም ቢሆን ኡስታዞች ለሙስሊም ማህበረሰብ የዲን ግንዛቤ ለሌለው የዲን ግንዛቤ በመስጣት ረገድ ኡስታዞች ትልቅ ሚና መስራት አለባቸው። በደንብ ልጆች አዲስ የሚያድጉ ልጆችን ኢልም ማስተማር ነው፣ ተውሂድን ማስተማር ነው። ስለ እስልምናቸው በደንብ ግንዛቤ መውሰድ አለባቸው። ጥሩ ትውልድን በዲን ስለ ዲን ስለ እስልምና በደንብ የሚያውቁ ዜጋ ማፍራቱ ላይ መስራት አለብን። አንድ ይሄ ነው። ሁለተኛ በጎን ደግሞ በደንብ ጠንካራ ሰዎችን ማደራጀት ያስፈልጋል። ጠንካራ ሰዎች ተደራጅተው ሆ ብሎ ከተነሱ ቦቅባቃዎቹም ይገቡና እነኛን ሰዎች ቸገና አድርገው መጀመሪያ በፍርሃት ተሞልተውም ከሆነ ከፍርሃት እንትን ይላሉ፣ ከፍርሃት ምዕራፍ ይወጣል። ስለዚህ ጠንካራ ሰዎች በየቦታ ማደራጃት መናበብ መቻል እነኝን ኢፍትሐዊ ድርጊቶች ሙስሊም ጠሊት ቡድኖችን የአጸፋ መመለስ የሚቻለው በዚህ መልኩ ነው። ስንንቀሳቀስ አንዳንድ ችግር በፈጠሩብን ማስረጃ ይዘን ያንን ማስረጃ ይዘን ህግንና ህግን መሰረት አድርገን በህግ አግባብ መጠየቅ መቻል አለብን። ተንኮል መፍጠር የለብን። በህግ አግባብ መጠየቅ እንዴት እንፈራለን? ህግ የጋራ ነው። Secularism state መሬት ላይ ወርዶ ተግባር ላይ እንዲታይ መስራት አለብን። ቀጥታ በዞን ላይ ችግር ካለ ክልል መሄድ ያስፈልጋል። በክልል ችግር ካለ፣ በክልልም አፈና ካለ ቀጥታ ፓርላማ መግባት ያስፈልጋል። እስከዛ መድረስ ያስፈልጋል። ምክንያቱም ሀቅ ሀቅ ስለሆነ በሀቅ ጉዳይ ለምን እንፈራለን? በተለይ በህይወት ጉዳይ፣ ሃይማኖት ማለት እኮ የህይወት ጉዳይ ነው። በሃይማኖት እኔ ከአባቴ መደራደር አልችልም። አባቴ መጥቶ ሃይማኖቴን ልቀቅ ብሎ ከኔ ጋር ቢደራደር አልደራደርም። ወንድሜ መጥቶ የምትወደኝ የወለደችኝ እናቴ መጥታ ሃይማኖቴን ልቀቅ ብትለኝ አልደራደርም። ሃይማኖት እኮ ነው። ሃይማኖት ማለት ከህይወት በላይ ነው። ከምንም ነገር ከክብርም ከምንም በላይ በላይ ሃይማኖት። በሃይማኖቴ የመጣ በህልውናዬ በህይወቴ እንደመጣ በመቁጠር የአጸፋ ምላሽ ለመስጣት በደንብ መጣር ያስፈልጋል። አሁን ደግሞ እኛ እንቅስቃሴ ስናደርግ ብቻ በፌስቡክ መጮህ ሳይሆን መሬት ላይ ስራ እንዲሰራ ግፊት መፍጠር አለ። በ group መጮህ አይደለም፣ መሬት ላይ ስራ እንዲሰራ ማድረግ አለ። በደንብ የተደራጀ የተቀናጀ ስራ መስራት አለ። ስለዚህ financial resource ማጠናከር አለብን። Human resource ን ማጠናከር አለብን። ሁለቱ ጎን ለጎን ከሄዱ የአጸፋ ምላሽ መስጠት እንችላለን። Automatical። አዎ፣ የሚዲያ ሽፋን እንድናገኝ ለተለያየ ሚዲያዎች ማሳወቅ መቻል አለብን። የነኝን ሸርና ደባ ተንኮላቸውን ለሚዲያ ማጋለጥ አለብን። አየር ላይ ወጥቶ መታየት አለበት፣ መታወቅ አለበት። የዕለት ዕለቱ መረጃ የሚያደርጉት ግፍ፣ ተንኮል መታወቅ አለበት። ሁሉም ሚዲያ ሊሰጣን ይገባል። በተለይ ሀዲያ ኔትወርክ ሚዲያ የጋራ ሚዲያ ነው። እሱም ሽፋን ሊሰጣን ይገባል።
ብቻ ለአንድ ወገን የሚያቀነቅን መሆን የለበትም። ሀዲያ ኔትወርክ አለ፣ ሀዲያ ግሎባል አለ፣ እንደገና ሚዛን የሚባል አዲስ የተከፈተ አለ። እነኛ ሁላቸውም ሽፋን ሊሰጡን ይገባል። ሃሩን ዩቱብ ሽፋን ባለፈው ሰጥቷል። ዳግምም እንዲሰጠን እንፈልጋለን። እስከ እሳት መድረስ አለበት። እስከ ሁሉም ቦታ ሽፋን እንዲሰጣን፣ በሁሉም ቦታ እነሱ የሰሩ ሸርና ደባ እንደ ባንዲራ እንዲውለበለብ ማድረግ አለብን። ሄዶ መንግስት ሴክተር መስሪያ ቤት ሁሉ ይሄንን ጉዳይ ማወቅ አለበት። ከዛ በኋላ መፍትሄው ይመጣል ብዬ ገምታል። እኛ ጩኸን ጩኸን ምንም መሬት ላይ ምንም ስራ ሳይሰራ የኛ ጩኸት ዘፈን ነው የሚሆነው። ጩኸታችን ዘፈን እንዳይሆን መሬት ወርዶ መሰራት አለበት። ይሄ ነው የኔ ሀሳብ። ሙስሊሙ በደንብ ካልጮክ በህይወት ላለመምጣታቸው ምንም ዋስትና እንደሌላቸው አውቆ ሙስሊሙ ተጠናክሮ መነሳት እንዲችል ግፊት መፍጠር አለብን።
ጀዛኩሙላህ ኸይር።
አዎ፣ ወኔው ያለን እኛ ወኔ የሌለውን ሰው power ኡ እንዲሞላ ማድረግ ነው፣ ማደፋፈር ነው። ለምን ትፈራለህ ማለት ነው። ተሽኪል ማድረግ ይኖርብናል ማለት ነው። በዚህ መልኩ ማጠናከር፣ ሁሉንም ማንሳት ማነቃቃት ይቻላል።
ጀዛኩሙላህ ኸይር። ያው ማነቃቃት ሲባል ምናልባት ሌሎች ያልተረዱ ነገር ሊኖር ይችላል። አንድ ሰው ለራሱ ፍትህ ከመንግስት ጋር በአግባብ መልኩ በሚገባ መልኩ መታገል ነው ራሱ። ይህን ትግል የሚያደርግ ሰው ነው የጠፋው። ተነስቶ መጋደል አይደለም እኛ የፈለግነው ራሱ። አንድ ሰው ሰላምን የሚያመጣው በግድያ ሳይሆን በሚገባ መልኩ ወደሚገባው አካል ሄዶ ፍትህን በመጠየቅ ነው ራሱ ማለት ነው። ነገር ግን እኔም ለማንሳት የሚፈልገው ቅድም እንዳነሳሁትም አሁን ሀዲያ ዞን ውስጥ ላይ ምናልባት በዚህ ሰዓት የሴቶች አጀንዳ ብቻ የተደረገው ለምን እንደሆነ አላውቀውም። ለምሳሌ መስጂዶች ፈርሰዋል። ይህንን አንተ ማብራራት ትሰጣለህ ራሱ ማለት ነው። መስጂድ የፈረሰበት አጋጣሚ አለ። ይሄ ብቻ አይደለም። ይሄንን እኔ ከህፃነትም ጀምሬ አውቀዋለሁ። አይደለም ሂጃብ አንድ ሴት ሙስሊም ሆና ብቻ በዚች አንድ ጥቂት ሻሹን እንኳን ጥላ መምጣት አትችልም። በእኛ ዘመን ራሱ blackboard ነው የሚጠረገው። በዛ ሻሽ ይሰበሰባል። Blackboard ነው የሚጠረገው ራሱ ማለት እናውቀዋለን። ይሄ መሆን የሌለበት ነገር ነው በእስላም ውስጥ፣ በሀዲያ ውስጥ ላይ አንድ ሰው የራሱን ሃይማኖት ቀጥ አድርጎ መምራት ይችላል። አሁን የሚያቀርቡት ነገር የለም እኮ ራሱ። ለምሳሌ የሚያቀርቡት ነገር ምንም የለው። እነዚህ ሴቶች ምን ሰሩ ቢባል በሂጃብ ምክንያት ብቻና ብቻ ነው። ቅድም እንዳነሳሁትም እኛ ሙስሊሞች ይሄንን የሚሰሩት ይሄን የሚሰራው ሴራ እስላምን ለማዳከም ነው። እኛ ደግሞ ዛሬ ይሄንን እንደቀላል ነገር ካየነው
ይቅርታ አድርግልኝና አንዴ ጣልቃ ልግባብህ።
እሺ፣ መርሐባ።
በጣም የጽንፋቸው ጽንፍ በጣም የሚገርመው ምን እንደሆነ ታውቃለህ?
መርሐባ።
ሂጃብ ለብሰው ሲሄዱ ተማሪ መስላችሁ ኑ ተባሉ። የሚዝገባውን ዕለት ሂጃብ ለብሳችሁ ኑ እንትና ሂጃባችሁን ጥላችሁ ኑ ማለት ነው። በሌላ አባባል ለምሳሌ ተማሪ መስላችሁ ኑ ሲባል ተማሪ በዕለቱ ዩኒፎርም አልለበሰም። ሁሉም عادي ልብስ ለብሶ ነው የሄደው። Normal ልብስ ለብሶ ነው የሄደው ሁሉም። ግን እነሱ ሂጃብ እንዳለመዱ ሂጃብ ለብሰው ስለሄዱ ተማሪ መስላችሁ ኑ ተባሉ። እንግዲህ እኛ እኮ ተማሪ እኮ ዩኒፎርም መልበስ ስላልጀመረ እኛ እኮ ተማሪ ማንንም ደስ ያለውን ለብሶ እንደመጣ ሁሉ እኛም ደስ ያለንን ለብሰን መተናል አሉ። ስንመዘገብ ትምህርት ሲጀመር ደግሞ ሂጃቡን የዩኒፎርም ልብስ አሰፍተን በሂጃብ መልክ አድርገን እንመጣለን አሉ። የዛኔ አናስተናግድም ሲባሉ ለእስልምና ጉዳይ ለማመልከት ሄደዋል። ሴት ልጆቹ ማለት ነው። ለማመልከት ሲሄዱ እስልምና ጉዳይ እንዲማሩ የምታደርጉ ከሆነ መዝግቡ፣ ማታደርጉ ከሆነ ሸኝ ስጧቸው፣ ነፃነት ባለበት ሄዶ እንዲማሩ መሸኛ ስጧቸው ብሎ ይጠይቃቸዋል። እንደዛ ሲላቸው መሸኛም አንሰጥም፣ መሸኛ የምንሰጠው ሌላ በማመልከቻው ሌላ ምክንያት ጽፋችሁ አምጡ፣ ማመልከቻ አምጡ ሲባል እነሱ በሂጃብ ምክንያት ትምህርታችን እዚሁ መቀጠል ስላልቻልን ሌላ ቦታ ሄደን ልንማር ሸኝ እንዲሰጣን እያሉ ማመልከቻ አመጡ ማለት ነው። ልጆቹ ሲያመጡ ሂጃብን ለምን ማመልከቻው ላይ ሂጃብን ለምን ተካችሁ፣ ለምን አስገባችሁ? ይሄ ህገወጥ መሆኑን እነሱም ጠንቅቆ አውቁታል ማለት ነው። ተመልከት፣ በአንድ በኩል ህገወጥ ነው ይሄ ከህጉ ጋር የሚጻረር ነው፣ ትምህርት ሚኒስቴር ህግ ጋር የሚጻረር ነው ይላሉ። በአንድ በኩል ደግሞ ሂጃብ ስለተከለከለ የሚለውን በአጀንዳው ለምን አክላችሁ መጣችሁ? እንደዛ ከሆነ ሸኘን ሰጣም ተብሎ ነው የተከለከሉት። ተመልከት። እና በአንድ በኩል ህገ ወጥ ነው ብለው ያራግባሉ። በአንድ በኩል ደግሞ ስለ ሂጃብ ስለተከለከልን ብላችሁ ማመልከቻው ላይ ለምን አክላችሁ አመጣችሁ? ይሄንን ቀይራችሁ ሌላ ምክንያት በውሸት ውሸት ዝም ብላችሁ ደርድራችሁ አምጡ ተባሉ። አይ እኛ ውሸት አንናገርም፣ የታገድነው በሂጃብ ምክንያት ስለሆነ አሁንም በማመልከቻው የማይነቃነቀው ሀሳብ ይሄ ነው። ከሰጣችሁን ስጡን፣ ካልሰጣችሁን ይቅርብን ሲሉ ሸኝም አንሰጣችሁም አንመዘግባችሁም ብሎ እንዲህ ነው ያስቀሯቸው። የዛኔ ለትምህርት ቤት ቢሮም ለትምህርት መምሪያ ቢሮ እስልምና ጉዳይ ይሄንን ሲያቀርብ አው አይመዘገብም ብሎ እሱም ርዕሰ መምህሩ ባለው ነው የደመደመው። ተመልከት፣ እንደዛ ነው በተያያዘ መልኩ የሚሰሩት። ሀሳቤን ጨርሻለሁ። ቀጥል።
እሺ መርሐባ። ያው በጣም አስፈላጊ የሆነ ነው ያነሳው እዚህ ጋር። ነገር ግን አንድ ሰው ባልሰራ ነገር ሌላ ቀጥፎ መቀበል ማለት ነው። እዚህ ጋር ምናልባት ከዚህ ከሂጃብ ውጪ ነው፣ ግን ቅድም እንዳልከው እነሱ ራሱ አምነዋል እዚህ ጋር ስላመኑትም ነው ይሄንን ነገር ሂጃብ በሚለው ነገር። ምክንያቱም ሂጃብ ከመሸኛ የሚያሰጣ አጀንዳ አይደለም፣ ይፈቀዳል። አንድ ሰው የእንትንን የዩኒቨርሲቲ ወይም የዛ የትምህርት ቤት ህጉን ካልጣሰ መልበስ ይችላል።
እኮ
ግን ይሄ ነገር ምክንያት በቂ የሆነ ምክንያት አይደለም። አንድ ሰው የሚያሰጥ አይደለም። ከትምህርት ቤቱ ለመባረር ምክንያት የሚሆን ነገር አይደለም
እኮ።
ግን ያው የምናገር የለም ሀዲያ ውስጥ ላይ ቅድም እንዳልኩትም እነኚህ ሴቶች ብቻ ሳይሆን ዛሬ እነኚህን ነገርና አብዛኛው ቦታ ላይ መስጂዶች መፈረሱ፣ የሙስሊሞች መጨቆን፣ የተማሪዎች መጨቆን፣ ወንድ ልጅ ለምን ኩፍያ ለበስክ፣ ሱሪ ትንሽ ካጠራ አንተ በቃ ለምንድን ነው እስልምና እንደዚህ ስለማድረግ ነው ለምን እየጎተትክ አልመጣኝ ብለው የሚቆጡት አሉ። እኔ አስታውሳለሁ በዶሻ ላይ ወንድም ራሱ ይማራል። ትንሽ ሱሪውን ስላሳጠራ ለምንድን ነው ያሳጠርከው? ለምን ቆረጥከው? ስለዛ ሌላ መግዛት ነው ያለብህ ተብሏል። በዛን ሰዓት ገዝቷል ራሱ ማለት ነው። እኔ አውቀዋለሁ። ሱሪ ብቻ ስላሳጠረ ብቻ ማለት ነው። አንተ የእስላምን ገጽታ ለማሳየት ነው ይሄንን ለብሳ የመጣው ትንሽ ስላጠረ ብቻ ሱሪ። እና ይሄ ነገር ሁሉ በእስላም ውስጥ ላይ በሀዲያ ውስጥ ላይ እየተከሰተ ያለ ነገር እኛ ሙስሊሞች እንደ ቀላል ነገር ማየት የለብንም። ሙስሊሞች በሀዲያ ውስጥ ላይ እንዳይቀመጡ የሚለው ነገር ይመጣል። ህዝቡ ሳይሆን መሪዎቹ በሃይማኖት ስም የሃይማኖት ሰባኪ የሆኑት ሃይማኖትን የማሳፋት ጥም ያላቸው ሰዎች፣ የእስላም ጠል የሆኑት እስልምናን የማጥፋት ሀሳብ ያላቸው ሰዎች፣ ከላይ ያሉት ሰዎች ይህንን ነገር ለመስራት ምንም ጥርጥር የላቸውም። ሀዲያ ውስጥ ላይ በሙስሊሞች ላይ እየተደረገ ያለው ጫናውና በሌሎች ላይ እየተደረገ ያለው የተለየ ነው ራሱ። ቅድም እንዳልኩት የትምህርት ቤቱን ብናነሳ ራሱ ያ ሰዎች እየለበሱ እንኳን የራሳቸውን የመጽሐፍ ቅዱስ ጥቅስ እንኳን ያጽፋሉ በልብሳቸው ውስጥ በሽርታቸው ላይ መብት ነው። ነገር ግን ሙስሊሞች ማጻፍ ይቅርና እነሱ በሚፈቀደው መልኩ እንዲለብሱት ራሱ ተከልክሏል ሙስሊሞች። ይህም የተከለከለውም ራሱ በህግ ትክክለኛ አይደለም። ነገር ግን በህግ የሚሰሩት ሳይሆን ከህገ ወጥነት ከህግ ወጥቶ መስመርን ጥሶ የራሳቸውን ፍልስፍናን፣ የራሳቸውን ሀሳብ፣ የራሳቸውን አጀንዳ ለማሳካት የሚራመዱ ሰዎች ናቸው እዚያ ውስጥ ላይ እየሰሩ ያሉት። ስለዛ እኛ ሙስሊሞችም ልንነቃ ይገባል። በዚህ ነገር ላይ ትኩረት ሰጥተን ልንሰራ ይገባል። ሚዲያዎቻችን ላይ ይህንን ለማሳየት መሞከር አለብን። የሙስሊም ሚዲያ ራሱ ይዞ ብዙ ጊዜ የሙስሊም የሀዲያዎች በቃ ብዙ ቦታ ላይ ሙስሊሞች ሲጨቆኑና ሙስሊሞች ሲቸገሩ አይቶ ዝም የሚሉት ሚዲያዎች ራሱ አሉት። ሚዲያን ለምንድን ነው የሚሰራው ነው ራሱ ስለ አንድ ነገር አሁን ለምሳሌ ስለ ኮሮና ያወራል አያወራም ማለት አይደለም። ከኮሮና የባሰ ነገር እስላምን ለማጥፋት በእስላም ላይ የሚነሱ ዘመቻ ናቸው። ከኮሮና የባሰው አንድ ሰው ሙስሊም በመሆኑ ድረስ የመሸማቀቅ ባህሪ ነው፣ የመሸማቀቅ ልማድ ነው። ይህንን ሁሉ ያለዘገበ ይህንን ሁሉ ያልተናገረ ሰዎች ሚዲያን እስከ መቼ ነው የያዙት እዚህ ጋር? ስለዛ ሙስሊሞች ሚዲያ ያላችሁት ሁለት ሰው ሆነ ሶስት ሰው ያላችሁት ሰዎች ለእስላም ፍትህ ልትሆኑት ለእስላም ድምጽ ልትሆኑት ይገባል። እኛ ሙስሊሞች የምንሸማቀቅበትና አንገትን የምንደፋበት ነገር የለውም። ምናልባት ድሮ የናጼ ታሪክን ሀዲያ ውስጥ ላይ እናንሳ ቢባል እኮ ሀዲያ እኮ አጠቃላይ ለምሳሌ ባደዋችሁ ማለት እኮ ራሱ በደም የተመሰረተ ስም ነው የተሰየመው። ይሄንን አንድ በአንድ ማየት ይቻላል ራሱ ሰዓት የሚበቃ ቢሆን ኖሮ ማለት ነው። ሀዲያ ውስጥ ላይ የበፊቱን የናጼዎችን ታሪክ ተናፋቂ የሆኑ ባለስልጣኖች ናቸው ያሉት።
ነገር ግን እነዚህ መቃብር እንዲወርዱት እንጂ ከተናፈቁ እዛ መቃብር እንዲወርዱት እንጂ እኛ ላይ አፍ እንዲከፍቱት እኛ ላይ እጅ እንዲሰነዝሩት እጅ መስጣት እኛ የለብንም እኛ ሙስሊሞች። ይሄንን የምልበት ነው። ምናልባት የሚጨምረው ሀሳብ ካለ ጨምራ ኢንሻአላህ እንሰናበታለን ማለት ነው። ጀዛከላህ ኸይር ተፈደል።
Okay፣ ያው አንተ እንዳልከውም ትክክል ነው። የነሱን ሸርና ደባ አንድ በአንድ አማጣ ተናግረሃል። መስጂድ እንዲፈርስ ያደርጋሉ። በተለያየ angle አንዴ ህገወጥ ነው እያሉ መስጂድ እንዲፈርስ ያደርጋሉ። በቤተ ክርስቲያን አጠገብ ነው ያለ እያሉ ምክንያት እየሰጡ ምክንያት እያመቻቹ ገባ እያሉ ያፈርሳሉ። ወይም ጌጦች ነው ወይም የህዝብ መሬት ነው ምናምን እያሉ ምክንያት ያዘጋጁና መስጂዱ እንዲፈርስ ያደርጋሉ። ቀጥሎም ደግሞ መስጂድ እንዳይሰራ የራሳቸውን የሆነ ምክንያት ያዘጋጁና አይሰራም ብሎ በሰላማዊ ይዞታው አንድ ሰው አንድ ግለሰብ መስጂድ እንዳይሰራ ያደርጋሉ። ለምሳሌ ሁሌ ጉጣንቾ ላይ ባቤ ጎጥ አንድ ግለሰብ በሰላማዊ ይዞታው ላይ የገንብቶ የዛሬ 30 ዓመት ገንብቶ የሳር ጎጆ መስጂድ ሲሰግዱበት የኖረውን መስጂድ ማለት ነው። ከዚህ በፊት እኮ አዲስ የሚገነባው አይደለም። የተገነባውን መስጂድ ወደ ቆርቆሮ ኪዳን ለመቀየር ሲሞክር ቅርብ ጊዜ የተሰራ ቤተክርስቲያን አጠገባቸው አለ። ቅርብ ጊዜ የተሰራ ያም ቤተክርስቲያን አጠገብ በዛ ቤተክርስቲያን አጠገብ መስጂዱን ማደስ አትችልም ነው የተባለው። ተመልከት። ያ ጉዳይ አሁን ተካሮ ሙስሊሞቹም ተጠናክሮ ለመስጂዱ አሁን የራሱን የሆነ group አለው። ብር ተዋጥቶ አሁን ለመስጂዱ ግድግዳ በማታ ቆሞ ላይ ላዩም በማታ ቆሞ አሁን ግቢው ሁላ ታጥሯል። የቆርቆሮ ኪዳን እንዳይጣል ተከልክሎ አሁን ጫና እየፈጠረ ያለ የወረዳው ባለስልጣን ኮሽ ባለ ቁጥር መኪናቸውን፣ ሞተር ሳይክላቸውን፣ መሳሪያቸውን እያነጣጠሩ ይመጡና አካባቢውን ልክ ነፍስ እንደወደቀ ይቆጣጠሩታል። እዛ አካባቢ ያለውን ሰው እያሸማቀቁ ሽማግሌዎችን ወስደው እያሰሩ፣ አሁን ግን ነገሩ ሄዶ ፍርድ ቤት ገብቶ በፍርድ ቤት ግራ ቀኝ ቆመው በመከራከር ላይ ናቸው። እኛም ከዚህ ሰው አቋቁመናል። የሚመላለስ ሰው ጠበቃ በ80,000 ብር ነው ጠበቃ፣ የሙስሊም ጠበቃ ከሐዋሳ ገዝተን አሁን ሆሳና ላይ አሁን ለመስቀል በዓል ነው እንትን የተባለው። ባለፈው ኮሮናው ነው ያደናቀፈን፣ አንድ ልባት ይደርስ ነበር ማለት ነው። እነኚህም ሰዎች አሁን ዋና ጉዳዩን የሚያንቀሳቅሱ ጠንካራ ሰዎች ከስልጤ ነው የመለመን ናቸው፣ ከስልጤ። ምክንያቱም እዚህ ያሉትን በብር በተለያየ ነገር ይሸውዷቸዋል እና ከዚህም ያሉትን እዛም ያሉትን ቀላቅለን በኮሚቴነት አዋቀር ናቸው። አሁን ስራው እየተካሄደ ነው። ጠበቃ ተገዝቷል። አንድ ጊዜ የመለሱትን ለከሰሱት ክስ በመልስ በብይን እንዲዘጋ ተደረገ ማለት ነው። በደባ ነው እኮ፣ በሸር ነው፣ በውሸት ነው እኮ የሚከሱት ፈርቶ እንዲገቡ ማለት። እኛም እንሞታታለን እንጂ ብለን አሁን ባጀት ተመድቦ በመንቀሳቀስ ላይ ነው። ኢንሻአላህ ከመስከረም በኋላ ደግሞ አንድ እልባት ላይ ይደረሳል ብለን እናምናለን። እና ይሄን ያህል ደረጃ በጥልቀት እየሄዱ ነው። ተማሪ እንዳይማር እውቀት አልባ ሆኖ ማይብ ሆኖ የነሱ አሁን አንተ ቅድም ጨርሰህ ተናግረሃል። ለነሱ ተላላኪ ሆኖ ሱቅ ሸቀጥ በቃ መሀይብ ከሆነ ወደ ንግድ ዓለም ነው የሚሰማራው። መሀይብ ከሆነ ወደ እርሻ ዓለም ነው የሚሰማራው። እነሱ ግን እውቀት በእውቀት የታመጸ ማህበረሰብ እየቀረጹ ሙስሊም ማህበረሰብ በእውቀት የተካና እንዳይሆን እውቀት አልባ ሆኖ መሀይብ ሆኖ ጥልዝ ሆኖ ሁልጊዜ እየተጠለዘ ሊኖር ሁልጊዜ ለመብቱ ተቆርቋሪ ሆኖ የሙስሊሙን መብት በማስከበር ረገድ ተጽዕኖ እንዳይፈጥር ጫና እንዳይፈጥር ለማስቻል ትልቅ ሴራና ሽረባ ደባ እየተሰራ ነው። ሙስሊሙ ይሄንን አውቆ ለምንድን ነው የማይነቃው? መንቃት እንዳለበት የነቁ ሰዎች ውስኑም ቢሆኑ በርካታ ሰውን ማንቃት መቻል አለባቸው። ይሄንን ነው የምንደጋግመው። ስለዚህ እንደዛ ካልሆንማ ያለ ትግል ያለ ፍትጊያ ውጤት አይመጣም። ተኝተን ውጤት አይመጣም። ተኝተን ብር ማግኘት እንችላለን? አንችልም። ለፍትህ የተወሰነ እኮ መራብ፣ መጠማት፣ መመታት፣ መታሰር፣ መሞት እስከ ህይወት እስከ መክፈል መድረስ አለብን።
ይህን ካላደረግን እስከ ዘላለም እያዘን አንገታችንን በደፋን ነው የምንለው። እስከ ዘላለም የልጅ ልጆቻችን እየተሸማቀቁ ነው የሚኖሩ። እኛ ሞተን እንኳን ልጆቻችን በነፃነት እንዲኖሩ ብናስችል ትልቅ ጸጋ ነው። እኛ እኮ ጀነትን እናገኛለን። ሰው እንኳን በሌብነት ይሞታል፣ ሰርቆ ይሞታል። እኛ እኮ በሃይማኖታችን ህልውና ሲመጣ አይቻልም ብለን ሰውን አንምታ፣ ወደ ወንጀል ውስጥ አንግባ። ሰላማዊ በሆነ መንገድ ህግንና ህግን ተንተርሰን ህገ መንግስታዊ መብታችንን ማስከበር መቻል አለብን። Secularism መሬት ላይ መውረድ አለበት የሚል ሀሳብ ነው ያለኝ። እስከዛ መታገል እንዳለብን አምናለሁ። ሀሳቤን ጨርሻለሁ።
ጀዛኩሙላህ ኸይር። ያው ከነሳ ይቀር ያው እንትን የመስጂድ የውሌ ጉጣንቾ መስጂድን ነገር ትንሽ ሊበለው ማለት ነው እኔም፣ ምክንያቱም ይህ መስጂድ ያው እንዳልከውም ብዙ አመት ሰዎች የሰገዱበት፣ ሰዎች የቀሩበት፣ ሰዎች የተጠቀሙበትና ያገለገሉበት ነው። እንግዲህ በዛን ሰዓት እየሰገዱ የነበሩትን መስጂድ አንሱ አላሉትም። ያ መስጂድ ወደ ቆርቆሮ ተቀይሮ እንዳይሻሻል ጥሩ ደረጃ ላይ እንዳይደርስ ነው የተከለከለው። የተከለከለበት ምክንያት ደግሞ ምንድነው? ከዚህ ከመስጂድ ወይም ከ10 ዓመት ወይም ከ7 ዓመት ከዛ በላይ በኋላ ቤተክርስቲያን ወይም church በአጠገቡ ላይ ስለተሰራ ነው። ከኋላ የመጣ አይን አወጣ እንደሚባል ማለት ነው። የእነሱ ሀሳባቸው ቤተክርስቲያን እዚህ ጋር አለ፣ ስለዛ ይህንን መስጂድ አታድሱም። ግን በሳር ቤት እኮ እንዳይሰገድ አልተከለከለም አይደል? እንዳይታደስና በተለወጠ መልኩ ወይም በጥሩ መልኩ እንዳይሰራ ነው ያደረጉት። ይሄ ማለት የነዚህ የከለከሉት ሰዎች ሀሳብ ምንድነው? ይህ መስጂድ አንደኛ ትልቅ ሆኖ ወይም በትክክል ተሰርቶ ሙስሊሞች እንዳይሰግዱትና እንዳይጠቀሙት የራሳቸውን የአምልኮትን ስነ ስርዓት እንዳይፈጽሙት ነው። ሁለተኛ የእናንተን መስጂድ ዘግታችሁ ቤተክርስቲያን ላይ ገብታችሁ ክርስቶስን አምልኩ ማለት ይመስለኛል የእነሱ ሀሳባቸው። እኔ የህዝቡን አይደለም እያልኩ ያለሁት። ይሄ መስጂድ እንዳይሰራ ያሉ ሰዎች ሀሳባቸው የእናንተን መስጂድ ዘግታችሁ መጥታችሁ በቤተክርስቲያን ክርስቶስን አምልኩ። ያው እዚህ ጋር ቤተክርስቲያን አለ፣ ለምን ትሰራላችሁ? መስጂድ አያስፈልግም፣ ክርስቶስን አምልኩ ነው። ቤተ መስጂድ አያስፈልገውም፣ በቤተክርስቲያን ላይ ገብታችሁ አምልኩት ነው። ለእናንተ አያስፈልገውም፣ ምክንያቱም ቤተክርስቲያን አለ። አሁንም አዎ የእነሱ አስተሳሰባቸው ይሄ ነው። የእናንተን መስጂድ ይጥፋ ይበላሽ፣ ምንም ችግር የለም፣ ዝጉት ቦታውን፣ መጥታችሁ ክርስቶስን አምልኩ በእኛ ቤት። ቀስ በቀስ ደግሞ ምን ሆኑ? ሁላቸውም በቃ መስጂዶች ሁሉ ምን ወደ ቤተክርስቲያን ይቀየሩ ነው የእነሱ አላማቸው። ይሄንን ነው የሚያደርጉት። አንደኛ ይሄ መስጂድ ህገወጥ አይደለም፣ ህጋዊ ነው። ከዛ በፊት ሰዎች እየተገለገሉበት፣ እየሰገዱበት፣ እየቀሩበት የኖሩበት መስጂድ ነው። ከኋላ ከ7 ዓመት ከ8 ዓመት ከዛ በኋላ የመጣው ቤተክርስቲያንን እያሳዩ ይህንን በመስጂድ የሳርን ቤት የሳር መስጂድ ወደ ቆርቆሮ አትለውጡ ማለት ቅድም እንዳልኩት የእኛን አምልኩ የእናንተን ዘግታችሁ ኑ ወደ church ማለት ነው። ስለዛ እኛ ሙስሊሞች አሁንም ልነቃ ይገባል ለማለት ፈልጌ ነው። እኔም ጨርሻለሁ። ምናልባት ሌላ ሀሳብ ካለክ ማለት ነው።
በቃ ሀሳቤን ጨርሻለሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። በተከታታይ ይሄ ፕሮግራም አዘጋጅታ ወደ page እንድትጋብዘኝ አዳዲስ information በመጡልን ቁጥር እናስተላልፋለን መልእክቱን ለተከታታዮች ሁልጊዜ ይጠባበቁናል። ከድምፅ ጋር ተያይዞ እንዲሁም ከቪዲዮ ጋር ተያይዞ ያለውን ማስረጃ እያመጣን እናጋልጣለን። እየተከታተልን እግር በእግር እየወጣን ሁሌ ማለት ዛሬ ተናግረን ነገ የምንተው አይደለም። እነኛ ኩርከማዋን በቀጠሉ ቁጥር እኛ ኡኡታችንን እያበረታታን መቀጠል አለብን እንዳይሰለችን። ስለዚህ በየጊዜው እየገባን ሰው እየጋበዝክ በተከታታይ እየገባን መነጋገር መቻል አለብን እና
መርሐባ ጀዛከላህ ኸይር። ያው በተለይም ለሀዲያ እየለፋ ያለህና አላህ ይጨምርክ። እንዲሁም ደግሞ ተውሂድ በሀዲያንም የእግረ መንገድ አመሰግናለሁ ማለት ነው። ባላውቅም ብዙ ጊዜ ስለ ሀዲያ ፍትህነት፣ ስለ ሀዲያ ሙስሊሞች እየጮኻችሁትና እየለፋችሁት ያላችሁት ናቸው። እኔ በበኩሌ ምንም አልሰራውም። ስሙ ሀዲያ ነኝ። በእርግጥ አልሰራውም። ኢንሻአላህ ከአሁን በኋላ ለመስራት ይሞክራለሁ። በርታ፣ አንተም አላህ ኸይር ጀዛን ይክፈልክ። ሌላ መልእክት ካለክ መርሐባን ይቀበላለሁ፣ ከሌለክ አወጣለሁ።
መርሐባ ውጣ።
እሺ፣ መልካም መልካም አዳር። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም አሰላም።
እሺ ውድ የተከበራችሁ የፌስቡክ page ተከታታዮች ሙስሊም እህት ወንድሞቼ እንደምን አላችሁ? ውይይት አለው ማለት ነው። ሁላችን ለመከታተል ሞክሩ። ዩቱብ አላችሁ ሁላችሁም ልቀቁ፣ እኔም ይለቃሉ። ሌሎችም ደግሞ የሌሎችም copyright እንደሆነ አታድርጉ ማለት ነው።
ሁሉም ሰው እንዲለቅና ሁሉም ሰው share እንዲያደርግ ነው የምንፈልገው። በያላችሁበት ሰላም ነው። እስካሁን ለነበረን ቆይታ በጣም አመሰግናለሁ። Share እያደረጋችሁ የነበራችሁት እኛ ያው እኛ ቤት እኔ ቤት መቼም ስድብ ነው። ለሚሳደቡት መልስ አትስጧቸው፣ ይሳደቡ። ሁሌም እነኚህ የሚሳደቡ ሰዎች ሁሉ ነፍጠኛ ናቸው። ነፍጠኛ ማለት አማራ ማለት አይደለም። ነፍጠኛ ማለት የራስ የበላይነትን፣ የሌሎችን ዝቅተኝነትን፣ ሌሎች ባሪያ ሆኖ እንዲገለግሉት የሚመኝ ማለት ነው። ራሱ አሸባሪ፣ ገዳይ፣ አስገዳይ ማለት ነው ነፍጠኛ ማለት። ተግባባን። ስለዛ ለእንደዚህ አይነት ሰዎች መልስ አትስጡ ነው የሚላችሁ። የራሱን ሃይማኖት ብቻ ከፍ አድርጎ ሌሎች ይጥፉ፣ እኔ የሚያመልከውን ያምልክ ሁሉም የሚለውን ተራ ፍልስፍናና የወረደን የዘቀጠ አስተሳሰብን የያዙ ሰዎች ናቸው እዚህ ገብተው የሚንጫጩት። ስለ ክርስቶስ አስተማር ይሳደባሉ፣ ስለ ነገር እናስተምር ይሳደባሉ ማለት ነው። ማን ነው? ሞሚና ነው መሰለኝ፣ ሞሚና ጀማል ነው መሰለኝ የሚለው። ግን ደቂቃ ወይም 2 ደቂቃ ልስጥሽ፣ ያው አንሺ፣ ሰዓት ስለሌለኝ ማለት ነው። እኔም ሊወጣ ነው፣ በጣም ደክሞኛልም። ሀሩን ቱብን ገብተዋል ራሱ ማለት ነው። ስለዛ እህታችን ወይም ወንድማችን አንሱ እስኪ፣ ደውያለሁ። አልደረሰም ይሆን? አላሁ አለም። እሺ፣ ልታነሺ አልቻልሽም። እሺ፣ አሁን ሀሩን ቱብን ተከታተሉ። እኔም ጎትቼ share አደርጋለሁ። እሱም በሀዲያ ዙሪያ፣ በሀዲያ ዞን ዙሪያ።